በእግዚአብሔርና በጌታችን በኢየሱስ ክርስቶስ ስም የተወደዳችሁ ወገኖች እንደምናችሁ፣ ደህና ናችሁ ወይ? ሰላም እላችኋለሁኝ። ይሄ ማክሰኞ ከምሽቱ 3 ሰዓት በኤልሻዳይ የቴሌቪዥን ቻናል የምናስተላልፈው የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ ነው። በዚህ ጊዜ ይህንን ፕሮግራም ጠብቃችሁ መጽሐፍ ቅዱሳችሁን ይዛችሁ የምትጠባበቁ ከልቤ ነው የምለው፣ እግዚአብሔር ይባርካችሁ። ይህንን ትምህርት ለማስተላለፍ እኛም ተዘጋጅተን ጸልየን ብዙ ዋጋ ከፍለን ነውና ወደ እናንተ የምናደርሰው። ያንን ለእናንተ መናገር አያስፈልግም። ግን እናንተም እንደው ተዘጋጅታችሁ የእግዚአብሔርን ቃል ለማዳመጥ እንድትችሉ ለማሳሰብ ነው። እግዚአብሔር በሰጠን በየትኛውም አጋጣሚ በአሁኑ ጊዜ መጠቀም ይኖርብናል። ዘመኑ እያለቀ ነው። ስለዚህ ስለ መጨረሻው ዘመን እያስተማርኩኝ ነው ያለሁት። ረዘም ላሉ ሳምንታት ይህንኑ እያስጨበጥኳችሁ ነው። እናንተም ብዙ እንደተጠቀማችሁ ተስፋ አደርጋለሁኝ። እግዚአብሔር የተባረከ ይሁን። እነማን በዚህ ጊዜ እያዳመጣችሁ እንደሆነ ላያችሁ አልችልም። በእምነት ግን የሚያዳምጡ ሰዎች እንዳሉ አስባለሁኝ። ስለሆነም ባለፉት ተከታታይ ሳምንታት ስለ ሚሊኒየም፣ ስለ ሺህ ዓመት ግዛት እያካፈልኳችሁ ነው። ስለ ሺህ ዓመት ግዛት የተለያዩ አመለካከቶች እንዳሉ አይተናል። በተለይ ባለፉት 2 ሳምንታት ያየነው amillennium የሚባል view አለ። ቃል በቃል ምን ማለት ነው? ሺህ ዓመት ወይም ሚሊኒየም የሚባል የለም። ሺህ ዓመት የሚለው በመጽሐፍ ቅዱስ ውስጥ ምሳሌያዊ አባባል ነው እንጂ እንደው በሺህ ዓመት የተገደበ አይደለም። ክርስቶስ ወደዚህ ዓለም መጥቶ ሺህ ዓመት አይገዛም። ይህ ሺህ ዓመት የሚለው ልክ 3፣ 7፣ 10፣ ሺህ ጊዜ ሺህ፣ ሚሊዮን ጊዜ ሚሊዮን እንደምንለው ያልተገደበ ዘመን ነው ብለው ነው የሚያስተምሩት። ይህንን በሚመለከት ዘርዘር ባለ ሁኔታ እንዳስተማርኩኝ እየተከታተላችሁ ያላችሁ ሰዎች ታስባላችሁ። በሁለተኛ ደረጃ post millennium የሚባል አለ። ይሄ post millennium ከ amillennium ጋራ ብዙ ተመሳሳይነት አለው። እነሱም የሚሉት ቃል በቃል ክርስቶስ በዚህ በምድር ላይ ሺህ ዓመት አይነግስም። ይሄ ሺህ ዓመት የተባለው የቤተ ክርስቲያን ዘመን ነው፣ ያልተወሰነ ዘመን ነው ብለው ነው የሚያስተምሩት። በወንጌል አማካይነት ዓለም ትለወጣለች የሚል እምነት ነው ያላቸው። እሱንም በሚመለከት በደንብ አድርገን አይተናል። እሱም መደጋገም አያስፈልገኝም። አሁን ከማካፍላችሁ ጋራ ለማያያዝ ፈልጌ ነው። ምናልባት ለመጀመሪያ ጊዜም እያዳመጣችሁ ያላችሁ ምን እያስተማርኩ እንደሆነ እንዲያያዝላችሁ ብዬ ነው። ዛሬ በሶስተኛ ደረጃ የምንመለከተው premillennium የሚባል view አለ። ይህ ምን ማለት ነው? ሺህ ዓመት ከመጀመሩ በፊት ጌታችን ኢየሱስ ክርስቶስ ይመጣል የሚል አመለካከት ነው። Premillennium ማለት millennium የሚለው ከላቲን የመጣ ቃል እንደሆነ ነግራችኋለሁኝ። 1000 ዓመት ማለት ነው። ይህ 1000 የሚለው ሐሳብ የተገኘው በራእይ ምዕራፍ 20 ላይ ብቻ ነው። ስለ ኢየሱስ ክርስቶስ በምድር ላይ ስለ መግዛት በብዙ የመጽሐፍ ቅዱስ ክፍሎች ውስጥ በብሉይ ኪዳንም በአዲስ ኪዳንም እናገኛለን። ሐሳቡን ግን ቃል በቃል ሺህ ዓመት የሚለው የተጠቀሰልን በራእይ ምዕራፍ 20 ላይ ስለሆነ ከቁጥር 1 ጀምሮ እስከ 10 ያለውን አነብላችኋለሁኝ። ሆነ ብላችሁ ትምህርት ቤት ቁጭ ብሎ እንደሚማር ተማሪዎች መጽሐፍ ቅዱሳችሁን ይዛችሁ የምታዳምጡ ካላችሁ አብረነው ይህንን ክፍል ብናይ ደስ ይለኛል። በጌታ ስም አነባለሁኝ ከቁጥር 1 ጀምሮ ራእይ ምዕራፍ 20። የጥልቁንም መክፈቻና ትልቅ ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ።
እርሱም የጥንቱን እባብ ዘንዶውን ማለትም ዲያብሎስን ወይም ሰይጣንን ይዞ 1000 ዓመት አሰረው። 1000 ዓመት እስኪፈጸም ድረስ ከእንግዲህ ወዲህ ሕዝቦችን እንዳያስት ወደ ጥልቁ ጣለው፣ ዘጋውም፣ በእርሱ ላይ ማኅተምም አደረገበት። ከዛ በኋላ ለጥቂት ጊዜ ሊፈታ ይገባዋል። ቀጥሎም ዙፋኖችን አየው። በዙፋኖችም ላይ ለመፍረድ ስልጣን የተሰጣቸው ሰዎች ተቀምጠው ነበር። ደግሞም ስለ ኢየሱስ ክርስቶስ ምስክርነትና ስለ እግዚአብሔር ቃል የተሰየፉትን ሰዎች ነፍሶች አየው። እነርሱም ለአውሬው ወይም ለእርሱ ምስል አልሰገዱም፣ በግንባራቸው ወይም በእጃቸው ላይ የአውሬው ምልክት አልተቀበሉም። እነርሱም ከሞት ተነስተው ከክርስቶስ ጋር 1000 ዓመት ነገሱ። የቀሩት ሙታን ግን 1000 ዓመት እስኪፈጸም ድረስ ከሞት አልተነሱም። ይህ የመጀመሪያው ትንሣኤ ነው። በመጀመሪያው ትንሣኤ ተካፋይ የሆኑ ብፁዓን ናቸው፣ ቅዱሳን ናቸው። ሁለተኛ ሞት በእነርሱ ላይ ስልጣን የለውም። ነገር ግን የእግዚአብሔርና የክርስቶስ ካህናት ሆነው ከእርሱ ጋር 1000 ዓመት ይነግሳሉ። 1000 ዓመት ሲፈጸም ሰይጣን ከእስራቱ ይፈታል። በአራቱም የምድር ማዕዘናት ያሉትን ሕዝቦች ጎግና ማጎግን እያሳተ ለጦርነት ሊያሰልፋቸው ይወጣል። ቁጥራቸውም በባህር ዳር እንዳለ አሸዋ ነው። እነርሱም ወደ ምድር ሁሉ ወጥተው የቅዱሳንን ሰፈርና የተወደደችውን ከተማ ከበቡ። ነገር ግን እሳት ከሰማይ ወርዶ በላቸው። ያሳታቸውም ዲያብሎስ አውሬውና ሐሰተኛ ነቢዩ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣሉ። እነሱም ቀንና ሌሊት ከዘላለም እስከ ዘላለም ይሰቃያሉ ይላል። 1000 ዓመት የሚለው ቃል በመጽሐፍ ቅዱሳችን ውስጥ የተጻፈልን እዚህ ቦታ ብቻ ነው ብያችኋለሁ። እነኚህም ሶስቱ አመለካከቶች amillennium፣ post millennium እና premillennium የተመሰረቱት በዚህ ቦታ ባለው ሐሳብ ነው። ስለ premillennium ጠቅለል ያለ ሐሳብ መጀመሪያ አካፍላችሁና ይዘው የሚቀርቡትን ሐሳቦችና ጥቅሶች ከዛ በኋላ አጠር አጠር አድርጌ ላካፍላችሁ ፈልጋለሁኝ። እና በራእይ ምዕራፍ 20 ከቁጥር 1 እስከ 10 አሁን እንዳነበብኩላችሁ ክርስቶስ 1000 ዓመት በምድር ላይ ይነግሳል፣ ቃል በቃል ይነግሳል የሚል ሐሳብ አላቸው። ሰይጣን ለ1000 ዓመት ወደ ጥልቁ ይጣላል የሚለውን ቃል በቃል ነው የሚወስዱት ማለት ነው። በሁለተኛ ደረጃ ደግሞ በጌታ አምነው የሞቱ ከጌታ ጋር 1000 ዓመት ይነግሳሉ የሚለውንም ቃል በቃል ነው የሚወስዱት በዚሁ በምድር ላይ። ሶስተኛ ደግሞ የቀሩት ሙታን በጌታ አምነው ያልዳኑ ማለት ነው 1000 ዓመት እስኪፈጸም ድረስ ትንሣኤ የላቸውም ነው። ለ1000 ዓመት በትንሣኤ ሕይወት አይመላለሱም የሉም ነው የሚሉት። አሁን ባነበብኩላችሁ ጥሬ ቃሉን እንዳለ ወስጄ ነው የምናገረው። አራተኛ ደግሞ 1000 ዓመት ሲፈጸም ሰይጣን ለጥቂት ጊዜ ይፈታል። ለጥቂት ጊዜ የሚለው ለቀናት፣ ለወራት አናቅም። ይሄም ቃል በቃል ነው የሚወስዱት። አሕዛብን ያስታል፣ የተቀደሰችውን ቅድስት ከተማ ይከባሉ። እነኚህ አሕዛብ ጎግና ማጎግ የተባሉት ማለት ነው። ከዛም የእግዚአብሔር እሳት ከሰማይ ወርዶ ይበላቸዋል ይላል። በነገራችን ላይ ቅድስቲቱን ከተማ የሚለውን የተወደደችውን ከተማ የቅዱሳን ሰፈር የሚለው አዲሲቱ ኢየሩሳሌም እንዳይደለ ላስገነዝባችሁ እፈልጋለሁ። ምናልባት እንመለከታለን እሱን። አዲሲቱ ኢየሩሳሌም ከሰማይ የምትመጣዋ ለባሏ እንደ ተሞሸረች ሙሽራ ተመስላ በታላቅ ግርማና ክብር በእግዚአብሔር ክብር ተሞልታ የምትመጣዋ አዲሲቱ ኢየሩሳሌም በዚህ በምድር ላይ ሳይሆን ይሄ ምድር የአሮጌው ምድር ሰማይና ምድር ካለፈ በኋላ አዲስ ሰማይና ምድር ከተፈጠረ በኋላ የምትወርድና እሱን ምዕራፍ 21 እና 22 ላይ የምናየው ይሆናል። በአምስተኛ ደረጃ ከዛ ቀጥሎ ያሳታቸው ዲያብሎስ ወደ እሳት ባህር ለዘላለም ይጣላል ይላል። ልብ በሉ፣ ባለፈው ጊዜ እንዳየነው ሐሰተኛው ክርስቶስና ሐሰተኛው ነቢይ ሳይገደሉ ነው ከሕይወታቸው ወደ እሳት ባህር የሚጣሉት። ሰይጣን ዲያብሎስ ደግሞ አሁን ከእስራቱ ከተፈታ በኋላ ከዚህ በኋላ ለዘላለም እስከ ዘላለም ሐሰተኛው ነቢይና አውሬ ወዳለበት ሐሰተኛው ክርስቶስ ወዳለበት ይጣላል የሚለውን ቃል በቃል ነው የሚወስዱት ማለት ነው። ከዛም በኋላ የነጩ ዙፋን ፍርድ ይሆናል። ይሄ የነጩ ዙፋን ፍርድ የምንለው Almighty የሆነው እግዚአብሔር አምላክ የሚፈርደው የፍርድ ዙፋን ነው ማለት። ጌታችን ኢየሱስ ክርስቶስ የሚፈርድበት የፍርድ ዙፋን አለ። እሱም በደንብ አድርገን ለይተን እንመለከተዋለን። ይሄ ግን ከ1000 ዓመት በኋላ እግዚአብሔር በነጭ ዙፋን ላይ ተቀምጦ የሚፈርደው ፍርድ እንደሆነ እንዳለ እዚህ ጋር እንዳነበብነው እናገኛለን ማለት ነው። በተለይ ከቁጥር 11 እስከ 15 ለራሳችሁ ብታነቡት ጥሩ ይሆናል። እና በዚህ በነጩ ዙፋን ፊት ለፍርድ የሚቀርቡት ከሙታት የተነሱ አሕዛብ ናቸው እንጂ ቅዱሳን አይደሉም። የክርስቲያኖች በፍርድ ዙፋን ፊት የሚቀርቡት በክርስቶስ እንጂ ከአሕዛብ ጋር አይደለም። በዚህ በነጩ የፍርድ ዙፋን የሚቀርቡት አሕዛብ እንደሆኑ ይናገራል። በሁለተኛ ትንሣኤ የሚነሱትን እንደሆነ ያመለክታል። ከዛ በኋላ የሚሆነው እንግዲህ ዘለዓለማዊ ነው የሚሆነው ማለት ነው። ዘለዓለማዊነት ይቀጥላል። ምዕራፍ 21 እና ምዕራፍ 22 ላይ የምንመለከተው ዘለዓለማዊነትን ነው። ስለዚህ አሁን premillennium የተመሰረቱባቸውን የመጽሐፍ ቅዱስ ክፍሎችና ሐሳቦች አሁንም አጠር አጠር አድርጌ ላቀርብላችሁ እፈልጋለሁ። ቃል በቃል ኢየሱስ ክርስቶስ በዚህ በምድር ላይ እንደሚነግስና ይህችም ምድር እንደምትለወጥ በብሉይ ኪዳንም በአዲስ ኪዳንም ብዙ ቦታ የተጠቀሰ ቃል ስላለ እሱም በደንብ አድርገን እንድናይ እፈልጋለሁ። እንደነገርኳችሁ በብሉይ ኪዳንም በሌሎች የአዲስ ኪዳን መጽሐፍ ውስጥ 1000 ዓመት የሚለውን ቃል አናገኝም እንጂ ኢየሱስ ክርስቶስ በዚህች በምድር ላይ እንደሚነግስ ቅዱሳንም አብረው እንደሚገዙ ብዙ ቦታ ተጽፎልናል። ለምሳሌ ኢሳይያስ ምዕራፍ 65 ከ1 ጀምሮ እስከ 7 ብታነቡት እንዲህ ይላል። እነሆ አዲስ ሰማይና አዲስን ምድር እፈጥራለሁ ካለ በኋላ ከዚህም በጥቂት ጊዜ ብቻ በሕይወት የሚኖር ሕፃን ወይም ዕድሜ ሳይጠግብ አረጋዊ አይኖርም። ሰዎች ቤት ይሰራሉ፣ በውስጡም ይኖራሉ። ይቀጥልና የሕዝብ ዕድሜ እንደ ዛፍ ዕድሜ ይሆናል። ተኩላና የበግ ጠቦት በአንድነት ይበላሉ። አንበሳ እንደ በሬ ሳር ይበላል ይላል እግዚአብሔር ይላል። አልፎ አልፎ ነው ያነበብኩላችሁ። ይሄ ባጭሩ አልተፈጸመም፣ ወደፊት የሚፈጸም ነው። በዚሁ በምድር ላይ ነው። ፍጥረት በሙሉ ወደ ነበረበት ወደ ድሮው ሁኔታ እንደሚመለስ ነው የሚናገረው። አንበሳም የአንበሳነቱ ባህሪ ተለውጦ እንደ ድሮው ጊዜ ሳር እንደሚበላ ነው። በሬዎች፣ አንበሶች፣ ነብሮች፣ ግልገሎች ሁሉም አብረው እንደሚሰማሩ ነው የሚናገረው። ስለዚህ ሰዎች በምድር ላይ በሚኖሩበት ጊዜ የእግዚአብሔር ጽድቅ ስለሚገዛቸው ክፋት፣ አመፅ፣ ወንጀል የሚባል በምድር ላይ አይኖርም።
በተለይ ለእናንተ ለራሳችሁ እንድታነቡት ኢሳይያስ ምዕራፍ 11ን እተውላችኋለሁ። እዛ ጋር አሁን ይህንን የሚመስል ቃል ነው በደንብ አድርጎ ተጽፎ የምታገኙት። አንብቡ ለራሳችሁ። ስለዚህ በዛም ቦታ የተጻፈው በዚህ በምድር ላይ ወደፊት የሚፈጸም እንጂ የተፈጸመ አይደለም፣ ወይም በሰማይ የሚፈጸም አይደለም። Post millennium እንደገና amillennium እንደሚሉት በሰማይ የሚከናወን አይደለም። ይሄን ሊክዱ ደግሞ አይችሉም። ስለዚህ ሐዋርያው ጴጥሮስም በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 ላይ እኛ ግን ይላል ጽድቅ የሚኖርበት አዲስ ሰማይና አዲስ ምድር በተስፋው ቃል መሰረት እንጠባበቃለን ይላል። ይሄ በነገራችን ላይ ለየት ባለ ሁኔታ የምንመለከተው ነው። አዲስ ሰማይና አዲስ ምድር ይፈጠራል። ይሄ አሁን ያለው ስርዓት አሁን ያለው ምድርና ሰማይ እንደሚያልፍ የእግዚአብሔር ቃል ስለሚናገር ቃል በቃል ልንቀበለው ይገባናል። እንዴት አድርጎ ይሄንን ሰማይና ምድር አሳልፎ ሌላ ሰማይና ምድር እንዴት ይፈጥራል ብላችሁ አታስቡ። አምላካችን ፈጣሪያችን He's Almighty። ድሮም ቢሆን እግዚአብሔር ይሄንን ዓለም የፈጠረው በቃሉ ነው። ማንም አግዞት አይደለም። ይሄን አሮጌ ስርዓት አስወግዶ አዲስ ሰማይና አዲስ ምድር ለመፍጠር ለሱ ምንም አይደለም። ከዚህ ጋር አያይዛችሁ ዘካርያስ ምዕራፍ 14 ከ5 ጀምሮ እስከ 21 አንብቡት። ጊዜ ለመቆጠብ አሁን ያን ሁሉ አላነብም። እዛ ቦታ አልፎ አልፎ የተጠቀሰውን አነብላችኋለሁ። ከዛም ይላል አምላኬ እግዚአብሔር ይመጣል፣ ቅዱሳንም አብረው ይመጣሉ ይላል። ቁጥር 8 ላይ ደግሞ በዚያ ቀን የሕይወት ውሃ ከኢየሩሳሌም ይፈልቃል ይላል። ልብ በሉ፣ ይሄ አሁንም በተለየ ሁኔታ የምንቀበለው የምናየው ቃል ይሆናል። ቁጥር 9 ላይ ደግሞ እግዚአብሔር በምድር ላይ ይነግሳል ይላል። ይነግሳል በምድር ላይ። ይሄ ቃል በቃል የምንወስደው ነው። የፕሪሚሊኒየም ሐሳብ ይሄንን ይቀበላል። ቁጥር 12 ላይ ደግሞ እግዚአብሔር ኢየሩሳሌምን የወጓትን ሕዝብ ሁሉ የሚመታበት መቅሰፍት ይሆናል ይላል። ኢየሩሳሌምን የሚወጓት ነገስታት፣ አሕዛብ ሚሊዮን ጊዜ እንደ ሚሊዮን በአርማጌዶ የጦርነት ጊዜ እንደሚከማቹ ራእይ ምዕራፍ 16 ላይ ማየት ትችላላችሁ። ስለዚህ እነሱን እግዚአብሔር አምላክ የሚመታበት ጊዜ አለ ይላልና ራእይ በተለይ ምዕራፍ 12 ከ1 ከ6 ጀምሮ እስከ 16 ብታነቡት አርማጌዶን የሚፈጸመው በዚህ ጊዜ ነው። እግዚአብሔር አምላክ ዘካርያስ ላይ እንደተናገረው ኢየሩሳሌምን የሚዋጓትን በመቅሰፍት ነው የሚያጠፋቸው ማለት ነው። ስለዚህ ከዛ የሚቀሩ በጣም ጥቂቶች ነው ይላል ኢሳይያስ ምዕራፍ 24 ቁጥር 6 ላይ። I think እሱን ባነብላችሁ ጥሩ ይመስለኛል። ስለዚህ ርግማን ምድርን ትበላለች፣ ሕዝቦች ስለ በደላቸው ይቀጣሉ። ስለዚህ የምድር ነዋሪዎች ተቃጥለዋል ይላል። እዛ ራእይ ላይ ታገኛላችሁ እንዴት እንደሚቃጠሉ ምዕራፍ 16 ላይ። በጣም ጥቂት የሆኑ ቀርተዋል። በጣም ጥቂት የሆኑ የሚቀሩት እነሱ ናቸው። እነኚህ በጣም ጥቂት የሚቀሩት ወደ 1000 ዓመት ይተላለፋሉ። እንዴት እንደሚኖሩ አናውቅም፣ ግን ይኖራሉ። እነሱ ናቸው በመጨረሻ ይቺን የተቀደሰችውን ከተማ የቅዱሳንን ሰፈር ወጥተው የሚከቡት። ነገር ግን ይሄ 1000 ዓመት እስኪፈጸም ድረስ እንዳልኳችሁ ሰውም አእምሮው ይለወጣል፣ እንስሳቶችም አእምሯቸው ይለወጣል። ምድርም ራሷ አሁን ባለው ሁኔታ አትሆንም። ነገር ግን እነኛ ጥቂት ሰዎች ስለማይሞቱ እንደ አሁኑ ጊዜ ሞት በ100 ዓመት በ200 ዓመት የሚሆን ስላይደለ በአጭር ጊዜ ይባዛሉ፣ በጣም ብዙ ሕዝብ ይሆናሉ ማለት ነው። እነኚህ የሚቀሩ ጥቂት ሰዎች ቃል በቃል የምንወስደው ነው። ስለዚህ ይሄ የተፈጸመ አይደለም፣ ወደፊት የምንጠብቀው ነው። እንደውም ራእይ ምዕራፍ 2 ከ26 እስከ 27 ብትመለከቱ ድል ለሚነሳና ስራዬን እስከ መጨረሻ ለሚፈጽም በአሕዛብ ላይ ስልጣን እሰጠዋለሁ የሚለው በምድር ላይ ነው ማለት ነው። ይሄ የሚፈጸመው በአሕዛብ ላይ፣ በሰማይ ላይ አይደለም። በዚሁ በምድር ላይ የሚቀሩት አሕዛብ ላይ ከጌታ ከኢየሱስ ክርስቶስ ጋር የሚነግሱ ድል አድራጊዎች ስልጣን ይሰጣቸዋል፣ እነሱን የሚገዙበት ስልጣን። እርሱም በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃ ይፈጫቸዋል። ይህ ልክ እኔ ከአባቴ ዘንድ ስልጣን እንደተቀበልኩት ነው ይላል ጌታ ኢየሱስ ክርስቶስ። ይሄ የሆነ አይደለም፣ ወደፊት የሚሆን ነው። በምድር ላይ ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ቅዱሳን ድል አድራጊዎች ከጌታ ስልጣን ተሰጥቷቸው አሕዛብን እንደሚገዙ የተጻፈልን የተፈጸመ አይደለም። ዳንኤል ምዕራፍ 7 ቁጥር 27 ላይ ሄዳችሁ ብትመለከቱት ለቅዱሳን ድል እንደሚሰጣቸው ለ3 ዓመት ተኩል አውሬው ያ ታናሽ ቀንድ Antichrist ሐሰተኛው ክርስቶስ የምንለው በአዲስ ኪዳን ቅዱሳንን የሚዋጋቸውና ድል የሚያደርጋቸው ለ3 ዓመት ተኩል ነው። ከ3 ዓመት ተኩል በኋላ ድል፣ ፍርድ፣ ታላቅነት ለእግዚአብሔር ሕዝብ እንደሚሰጥ ተጽፎልናል። እንደውም ባነብላችሁ ደስ ይለኛል። ዳንኤል ምዕራፍ 7 ቁጥር 27 ላይ እንዲህ ይላል። ከዚያም ከሰማይ በታች ያሉ መንግስታት ልዕልናና ስልጣን ታላቅነት ለልዑል ሕዝብ ለቅዱሳን ይሰጣል ይላል። መንግስቱም የዘላለም መንግስት ይሆናል እያለ የእግዚአብሔር ቃል ይናገራል። ዕብራውያን ላይ የማይናወጥ መንግስት ብሎ የሚናገረው አለ። ከዛ በፊት ግን ከፍ ብላችሁ ብታነቡት ለ3 ዓመት ተኩል ለዘመናት ለዘመን እኩሌታ ለ3 ዓመት ተኩል ቅዱሳንን እንደሚዋጋቸውና ድል እንደሚያደርጋቸው ማለትም ቃል በቃል ብዙዎች እንደሚያልቁን ይጨርሳቸዋል ማለት አይደለም። ይህንኑ ራእይ ምዕራፍ 13 ላይ ተደግሞ ነው የምንመለከተው። አሁን ጌታ በሚመጣበት ጊዜ ልዕልና፣ ስልጣን፣ ዙፋን፣ ታላቅነት ለእግዚአብሔር ሕዝብ ይሰጣልና ከዛ በኋላ እዚህ ራእይ ምዕራፍ 2 ላይ እንዳነበብኩላችሁ ለአንዳንዶቻቸው ድል ላደረጉ ማለት ነው ኢየሱስ ክርስቶስ የተሰጠው ከእግዚአብሔር አብ የተሰጠው የብረት በትር ለነሱም የሚሰጣቸው ይሆናል። ቃል በቃል ማለትም የጌታችን የኢየሱስ ክርስቶስ አገዛዝ አይነት እንዲገዙ ታላቅ ስልጣን እንደሚሰጣቸው የተናገረው ወደፊት የሚፈጸም ነው። የተፈጸመ አይደለም፣ በሰማይ የሚሆን አይደለም። Post millennium እንደሚሉት amillennium እንዳሉት በሰማይ የሚሆን አይደለም፣ በሰማይ የሚሆን አይደለም። ቅዱሳን በሰማይ አልነገሱም። የትኛውም አዲስ ኪዳንም ሆነ ብሉይ ኪዳን ውስጥ ከትንሣኤ በፊት ቅዱሳን በሰማይ እንደሚነግሱ የተጻፈ ጨርሶ አታገኙ፣ የትኛውም ቦታ ማለት ነው። ስለዚህ ዙፋንም ታላቅነትም የሚሰጠው ለቅዱሳን ኢየሱስ ክርስቶስ በ1000 ዓመት በሚገዛበት ጊዜ ነው። ራእይ ላይ እንደምንመለከተው እነዚህ በዙፋን ላይ የሚቀመጡት ከአውሬው ያመለጡ አውሬውን ድል ያደረጉ የተነጠቁ ሊሆኑ ይችላሉ። ተሰውተውም ወደ ጌታ የተወሰዱትን ነው የሚያመለክተው። ራእይ ምዕራፍ 20 ቁጥር 4 ላይ ቅድም እንዳነበብኩላችሁ፣ ምዕራፍ 13 ራእይ ላይ ደግሞ እንደምንመለከተው አውሬው ወደፊት የሚነሳ ነው። ስለዚህ እሱ ተነስቶ እሱን ድል ያደረጉ ከኢየሱስ ክርስቶስ ጋር የሚነግሱት ወደፊት ነው። የት ነው? በዚህ በምድር ላይ ነው። ግን አንድ ነገር አረጋግጬ ልነግራችሁ የምፈልገው ነገር አለ። ይሄም ቢሆን ቀላል ነው ለመረዳት ማለት አይደለም። እኔ ከየትኛውም ክፍል ይልቅ በራእይ መጽሐፍ ውስጥ እጅግ በጣም ከባድ ሆኖ ያገኘሁት ይሄ ነው። እንዴት ቅዱሳን በዚህ ምድር ላይ physical በሆነ ቁስ አካል በሆነ በዚህ በምድር ላይ ቅዱሳን ከሙታን የተነሱና እንደገና የተነጠቁ እንዴት እንደሚመላለሱና እንዴት አሕዛብን እንደሚገዙ ለማሰብ በጣም እጅግ የሚከብድ ነው። በጣም የሚከብድ ነው። በእርግጥ ያቺ የተወደደች ከተማ፣ ቅድስት ከተማ፣ ቅድስት አገር፣ የቅዱሳን ሰፈር የተባለችው በዛ የሚኖሩ ምናልባት አሁንም ቢሆን እርግጠኛ ሆኜ አልናገርም። ዘካርያስ ላይ እንደምናነበው ጌታ በሚመጣበት ጊዜ አይሁዶች እያለቀሱ ኢየሱስ ክርስቶስ መሆኑን አውቀው የሚቀበሉ እነሱ ይሆናሉ ብዬ እገምታለሁ። ዘካርያስ ላይ በደንብ አድርጎ ተጽፎልናል። እና እዛ ጋ የሚናገሩት ነገር ይሄ የተወጋኸው መቼ ነው፣ የት ነው ብለው እንደሚጠይቁት፣ እንደሚያለቅስ አንድ ሰው ለአንድ ልጁ እንደሚለቅስ፣ ለወንድሙ እንደሚያለቅስ፣ ኃይለኛ የሆነ ለቅሶ እንደሚያለቅሱ እስራኤላኖች በለቅሶ ወደ ጌታ እንደሚመለሱ የተጻፈ ግልጽ የሆነ ነገር አለ። ወደፊት የሚፈጸም ነው። አይሁዶች የሚድኑበትን ፕሮግራም እግዚአብሔር አዘጋጅቷል ብዬ አምናለሁ። ስለዚህ እነሱ ሊሆኑ ይችላሉ። እኛ ግን ከክርስቶስ ጋር የምንነግስ እንዴት አድርገን መንፈሳዊ አካል ለብሰን በአሕዛብ መካከል እንዴት እንደምንመላለስ ይሄንን ማስረዳት በጣም ከባድ ነው። እንዲሁ በቃል መተንተንና መናገር ይቻል ይሆናል። ወደ ሰዎች አእምሮ አምጥቶ ወይም አንዳንድ ጥያቄዎች ቢነሱ ይሄን ለመመለስ ቀላል አይሆንም ብዬ ነው የማስበው። ምክንያቱም መንፈሳዊ አካል ስንለብስ immaterial የሆነ substance ስለሆነ እነኚህ አሕዛቦች እንዴት አድርገው ሊያዩን ይችላሉ? እንዴት ነው እኛስ በእነሱ መካከል የምንመላለሰው? እብን እነኚህ የቅዱሳን ሰፈር የተወደደችው ከተማ እንዴት አድርጋ በምድር ላይ ከሌሎች ተለይታ ትኖራለች የሚለው በጣም ያስቸግራል። ነገር ግን ብዙ አሕዛብ ወደዚች እንደሚመጡ ይነገራል መጽሐፍ ቅዱስ ውስጥ። እኔ ያልኳችሁ ለመረዳት ያስቸግራል ለማለት ነው እንጂ በእግዚአብሔር ቃል ውስጥ ጥርጣሬ የለኝም። አሁን ባለን አእምሮ ይህን ለመገንዘብ ያስቸግረናል። አንዳንድ ጥያቄዎች ሊፈጠሩብን ይችላሉ። አሁን የምናየው ሁሉ ነገር በድንግዝግዝ እንደምናይ ሐዋርያው ጳውሎስ ተናግሮናል። ፊት ለፊት ጌታ ኢየሱስ ክርስቶስ ሲመጣ ሁሉን ነገር እንረዳለን። ጥያቄያችን በሙሉ ይመለሳል። እግዚአብሔር ይመስገን። እግዚአብሔር የተባረከ ይሁን። ይህን ሁሉ ልናይ ጊዜው ቀርቧል። ሳምንት የማካፍላችሁ ቅድም የነገርኳችሁ አለ። ኢየሱስ ክርስቶስ ሲመጣ በኢየሱስ ክርስቶስ የፍርድ ዙፋን ፊት ቅዱሳን ይቀርባሉ። እንዴት ነው የሚሆነው? አብረን እናያለን። እስከዛ ሰላም ሁኑ። ጌታ ይባርካችሁ።